የእሳት አደጋውን ለመቆጣጠር አብስያ በለው።
ነገር የተሻለ ለማድረግ
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሆኗል። ምዕራፍ 2 ኢቲቪ ዜና 57 እነሆ ጀምሯል። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እንግዲህ እስከ ምሽቱ 3 ሰዓት ነው የሚዘልቀው። ምዕራፍ 2 አርዕስተ ዜና። በተለያዩ ከተሞች እየተተገበሩ የሚገኙ የኮሪደር ልማት ስራዎች አዳዲስ የስራ ዕድሎችን ለመፍጠር እንዳስቻሉም ተዘገበም። የከተሞችን የመልማትና የእድገት ደረጃ መነሻ በማድረግ ለ54 የደቡብ ኢትዮጵያ ክልል ከተሞች የፈርጅ ለውጥ መደረጉን የክልሉ ከተማና መሰረተ ልማት ቢሮ አስታወቀም። አብሮነትና ሰላምን የሚያጸኑ ባህሎች ተጠብቀው ለትውልድ እንዲተላለፉ እየተሰራ ነው ሲሉ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞም ተናገሩ። ከውጭ የዜና ምንጭ በአሜሪካው ፕሬዝዳንት ዶናልድ ትራምፕና በዩክሬን አቻቸው ቮሎዲሚር ዘለንስኪ መካከል ያለው ልዩነት እየተካረረ መምጣቱን ተሰሙ። ኢቲቪ ዜና 57ን በመምራት አብሬያችሁ የምቆየው ተመስገን በየነ ነኝ። ከኛ ጋር ሁኑ። በምዕራፍ 2 የዜና ወጃ ሰዓታችን የቢዝነስና የስፖርት ዘገባዎችም ተካተዋል። ሰዓቱ ሲደርስ አቅራቢዎቹ ወደ እናንተ የሚያደርሱ ይሆናል። ወደ መጀመሪያው ዜና አልፋለሁ። ሰላምና ጸጥታን ማረጋገጥ፣ ገበያን ማረጋጋት ላይና የህብረተሰቡ ጤና አጠባበቅ ላይ በትኩረት መሰራት እንደሚገባው የማዕከላዊ ኢትዮጵያ ክልል ምክር ቤት አባላት አሳሰቡ። የክልሉ ምክር ቤት ለ2 ቀናት ሲያካሄድ የቆየውን ጉባኤ የተለያዩ ደንቦችና እንደዚሁም ደግሞ ሹመቶችን በማጽደቅ ተጠናቋል። አስማረ ብርሃኑ ተከታትሎታል።
የማዕከላዊ ኢትዮጵያ ክልል ምክር ቤት ለ2 ቀናት ሲያካሄድ የቆየውን ስድስተኛ ዙር አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን አጠናቋል። በጉባኤው የፈጻሚ ተቋማት ያለፉት የ6 ወራት የስራ አፈጻጸም የተገመገመ ሲሆን ውስንነቶችና ጠንካራ አፈጻጸሞችም ተለይተዋል። በቀጣይ ትኩረት የሚሹ ጉዳዮች ላይም ሰፊ ውይይት መደረጉን የምክር ቤቱ አባላት ገልጸዋል።
ጤና አገልግሎትን ህብረተሰቡ በትክክል ማግኘት እንዲችል የመድኃኒት አቅርቦት ላይ በልዩ ትኩረት መሰራት እንዳለበት ተነስቷል። ይሄን ለቀጣይ ምክር ቤትም ክትትል ላይ ትኩረት እንዲያደርግ፣ ሌላ ደግሞ ህብረተሰብም ፍላጎትና ጥያቄ እንዳለ ተነስቷል።
ዜጎች በሰላም ወጥቶ እንዲገቡ፣ በየአካባቢ ያለው የጸጥታ ችግር እንዳይኖር እሱ ትኩረት ተደርጎ የሚሰራና ዋና ጉዳይ እንደሆነ፣ ለቀጣይም ሁሉም የክልሉ ህዝብ በሰላም ጉዳይ ላይ በደንብ ሊመክርበትና ሊሰራበት እንደሚገባ፣ ከጸጥታ ተቋሙ ጋር በጋራ በቅንጅት መስራት እንዳለበት አቅጣጫ የተቀመጠበትና እየተሰራም ያለው ነገር ተጠናክሮ መቀጠል እንዳለበት በዝርዝር ተቀምጧል።
ኑሮ ውድነትን በተመለከተ ከአቅርቦት በአንድ በኩል፣ በሌላ በኩል ደግሞ ከህግ ስርዓት ጋር ያለው ህጋዊነትን ከማስጠበቅ አንጻር የንግድ ስርዓቱ የግብይት ህጉን ተከትሎ መሄድ እንዳለበት፣ በልዩ ሁኔታ ለኑሮ ውድነት ተጨማሪ factor የሚሆን እንደሆነ፣ ለምሳሌ ከቤንዚን አቅርቦት ጋር፣ ከቤንዚን ስርጭት ጋር ያሉ ጉዳዮች፣ ከግብአት አቅርቦት ጋር፣ የአፈር ማዳበሪያ ግብአት አቅርቦት ጋር፣ የአፈር ማዳበሪያ ግብአት ስርጭት ጋር ያሉ ጉዳዮች ለኑሮ ውድነት መነሻ ሊሆን ስለሚችል እሱ ላይ ትኩረት መሰጣት አለበት የሚል በልዩ ሁኔታ ተነስቷል ማለት ነው።
የትውልድና የሀገረ መንግስት ግንባታ ላይ ክልሉ ትኩረት ሰጥቶ እየሰራ እንደሚገኝ ርዕሰ መስተዳድሩ ዶክተር እንዳሻው ጣሰው ገልጸዋል።
ትውልድ ግንባታ ባልተስተካከለበት ሀገር፣ የትውልድ ግንባታ በቂ ቅርጽና ይዘት ባልያዘበት ሀገር የሀገረ መንግስት ግንባታ፣ የ nation ወይም የብሔረ መንግስት ግንባታ እና የተቋም ግንባታ ወይም institutional building፣ institution building የምንለው ፈተና ያጋጥመዋል። ምክንያቱም ሶስቱን ነገሮች የሚገነቡት የሰው ኃይል ነው የሚገነባ። ቴክኖሎጂ ሊኖር ይችላል፣ ገንዘብ ሊኖር ይችላል፣ ምን ሊኖር ይችላል፣ ግን የሰው ኃይል ነው። ቴክኖሎጂውን የሚቆጣጠረው የሰው ኃይል ስለሆነ ሰው የሰው ኃይል ግንባታ ኢትዮጵያን ለሚመስሉ ሀገሮች ትልቅ እና ትልቅ ጉዳይ ነው።
በምክር ቤቱ አባላት ትኩረት እንዲሰጣቸው የተነሱ ነጥቦች ላይ ክልሉ በቀጣይ በትኩረት እንደሚሰራም ርዕሰ መስተዳድሩ ዶክተር እንዳሻው ጣሰው ገልጸዋል።
ከመንገድ፣ ከውሃ፣ ከተለያየ ግንባታ አንጻር፣ ከኢንቨስትመንት፣ ከከተማ ልማት፣ ከንግድ፣ ከትምህርት፣ ከጤና፣ ከታራሚ ቀለብ የተነሱ ጥያቄዎች፣ አስተያየቶች የካቢኔ አባላት የተሰጡ ምላሾች እንዳሉ ሆነው specific የተነሱ ጥያቄዎችን ማስታወሻ ይዘናል። ተመልሰን በደንብ work out አድርገን በጠየቃችሁት ልክ አሁን እዚህ ያልመለስናቸው ጉዳዮች ካሉ ሄደን ችግሮችን በደንብ አይተን ለመመለስ እንሞክራለን።
ምክር ቤቱ ለማዕከላዊ ኢትዮጵያ ክልል ለ2017 በጀት ዓመት 3 ቢሊዮን 120 ሚሊዮን 374 ሺህ ብር ተጨማሪ በጀትም አጽድቋል። የተለያዩ የስራ ኃላፊዎችን ሹመትና ደንቦችንም በአብላጫ ድምፅ በማጽደቅ ጉባኤው ተጠናቋል።
19ኛው የአባይ ማለትም የናይል ቀን ከመጪው ቅዳሜ ጀምሮ በአዲስ አበባ ሳይንስ ሙዚየም እንደሚከበር የውሃና ኢነርጂ ሚኒስቴር አስታወቀ። በዓሉ ላይ የናይል Basin Initiative አባል ሀገራትና ባለድርሻ አካላት እንደሚሳተፉም ነው የተገለጸው። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በሰጡት መግለጫ የናይል ቀን ሲከበር እስካሁን በጋራ የሰራናቸውንና በቀጣይም ልንሰራቸው የምንችለውን በጋራ የምንወያይበት ይሆናል ብለዋል። ሚኒስትሩ ጨምረውም የናይል Basin ሀገራት ትብብራቸውን እንዲያሳድጉ ስራዎችን ለመስራት በበዓሉ ላይ ንግግር እንደሚደረግም ነው የገለጹት።
ሶስት ዋና ዋና ጉዳዮች አሉት። አንደኛ ዋና ጉዳይ የናይል ትብብር initiative እስካሁን ምን እንዳከናወነ፣ ምን እንደሰራ አድርገን የምነጋገርበት፣ ሀሳቦችን የምንለዋወጥበት ጉዳይ ይሆናል። ሁለተኛው ጉዳይ በቀጣይ ልንሰራ የሚገቡን ጉዳዮቻችን ላይ ሀሳቦችን share ለማድረግ፣ ተጨማሪ ገንዘብ mobilize ለማድረግ፣ ተጨማሪ resource mobilize ለማድረግ የምንጠቀምበት ነው። ሶስተኛው የተለያዩ የናይል Basin ሀገራት የራሳቸው የሆነ ባህል diversity ን በጋራ share ለማድረግ እና እንደ ቤተሰብ አብሮ ለመጠቀም የምንጠቀምበት platform ነው ማለት ነው።
እንግዲህ ትልቁ ስራችን እኛ የምናምነው በትብብር ነው። ኢትዮጵያ ናይል ለሁሉም ከሚመጡ ሀገሮች ትልቁን ድርሻ የምታበረክተው ኢትዮጵያ ነች። ከ86% በላይ የውሃ መጠናችን ወደ ናይል ይፈሳል። በዛው ልክ ደግሞ መጠቀም፣ በጋራ መውጣት፣ በጋራ ተጠቃሚ መሆን ስራን እየሰራንበት እንገኛለን። ዛሬ ይህን ፕሮግራም ስናከብር የ CFA ወይም የትብብር ማዕቀፉ ተፈርሞ ስድስቱ ሀገሮች ሕግ ባረጉበት ትልቅ ስኬት ነው። ኢትዮጵያውያን እንኳን ደስ ያላችሁ። ይሄንን ደግሞ በዚህ ቦታ ላይ ማድረጋችን ትልቅ ትርጉም አለው። በቀጣዩ ለምንሰራቸው ስራዎች በጣም ያግዙናል ማለት ነው።
በአባይ ጉዳይ ኢትዮጵያ አንድ ወንዝ፣ አንድ ሕዝብና አንድ ራዕይ የሚል የትብብር መርህ እንደምትከተልም ነው ሚኒስትሩ ያነሱት። ሪፖርተራችን አዝመራው ሞሴ እንደዘገበው የናይል Basin Initiative ዋና ስራ አስፈጻሚ የሆኑት ዶክተር ፍሎረንስ ግሬስ የአባይ ወንዝ ተጋሪ ሀገራት ትብብራቸውንና ኃላፊነታቸውን እንዲወጡ የሚሰራበት መርሃ ግብር ስለመሆኑም ነው ያነሱት።
The river is the longest in the world, but the amount of water it discharges does not rank it as number one.
የአባይ ወንዝ በዓለም ላይ ረጅሙ ነው። ነገር ግን በውሃ ይዞታ አንደኛ አይደለም። ነገር ግን በአካባቢው ባለው የውሃ እጥረት ልክ ሀገራቱ በጋራ እየሰሩ አይደለም። እናም ይህ የአባይ ቀን ስናከብር ሀገራት የበለጠ ተባብረው እንዲሰሩ፣ ተጠያቂነት እንዲሰፍን፣ እንዲሁም የድንበር ተሻጋሪ ትብብር እንዴት ማደግ እንዳለበት አቅጣጫና ለችግሮች መፍትሄ በማስቀመጥ ሊሆን ይገባል።
በተሽከርካሪ አደጋ በማድረስ የሚሰወሩ ግለሰቦች በሕግ አግባብ የሚጠየቁበት አሰራር ትኩረት ሊሰጠው እንደሚገባ ተጠቆመ። የሶስተኛ ወገን መድን ሽፋን በሌላቸው አሽከርካሪዎች የሚደርሰውን ተጽዕኖና ሊደረግ የሚገባው መፍትሄ ላይ ያተኮረ የምክክር መድረክ ተካሂዷል። በኢትዮጵያ በተለያዩ አካባቢዎች የትራፊክ አደጋ በማድረስ በሚሰወሩ ግለሰቦች ማህበራዊ ተጽዕኖ እያስከተለ ለተጎጂዎች የሚደረገው ካሳ ደግሞ እየጨመረ መምጣቱን የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ዋና ስራ አስፈጻሚ መሐመድ ሀሰን ተናግረዋል። እናም አጥፊዎቹን ለሕግ የማቅረቡ ስራ ላይ በትኩረት ሊሰራ እንደሚገባም ነው የጠቆሙት።
ሕይወትና የአካል ጉዳት ሲደርስ የመንገድ ደህንነትና መድን ፈንድ አገልግሎት የካሳ ክፍያ ይከፍላል። ሰው ከማህበራዊ ሕይወቱ ከኢኮኖሚያዊ ተግባራት ሲስተጓጎል የስነ ልቦና፣ የማህበራዊ፣ የኢኮኖሚያዊ ጉዳት እንዳይደርስበት ካሳ ሲከፍል ቆይቷል። ላለፉት almost 10 ዓመት በላይ ይሄ ካሳ ወደ 550 44 አካባቢ case ኦች አሉ። ከዚህ ውስጥ እንግዲህ ወደ 15 ሚሊዮን እና ከዛ በላይ ክፍያ ፈጽመናል። ይህ ገንዘብ ተከፍሎ የሚቀር ብቻ አይደለም፣ ሲከፈላል። ሲከፈል ግን ወደ መንግስት ካዝና ተመልሶ መምጣት ነበረበት። እንግዲህ የቅንጅታዊ አሰራራችን በስርዓቱ አለመናበባችን ይህን ክፍተት ሲፈጥር ቆይቷል ማለት ነው።
የምክክር መድረኩን የተከታተለው ይድነቃቸው ሰማው እንደዘገበው የመድረኩ ተሳታፊዎችም ችግሩን ለመከላከል ህብረተሰቡና የሚመለከታቸው አካላት በቅንጅት ሊሰሩ እንደሚገባ ነው ያሳሰቡት።
አብዛኛ ይሄ ገጭቶ ማምለጥ በከተማችን በአዲስ አበባም በክልሎችም ያለው ነገሮች በጣም አሳሳቢ ደረጃ ነው ያለው። ገጭቶ ማምለጥ ማለት አብዛኛ ጊዜ ሌሊት ነው ገጭቶ እያመለጡ አሉ። በሌሊት ክፍለ ጊዜ ነው ትራፊክ በሌለበት። አብዛኛውን የፌዴራል ፖሊስ የመንገድ ዳር ካሜራዎች አሉ። ከሜክሲኮ ጀምሮ እስከ ቦሌ ያሉ ካሜራዎች አብዛኛውን በሱ በካሜራ እየታገዘ ሌሊት ገጭቶ የሚያመልጡት ሁሉ ወደ ሕግ እየቀረቡበት ተጠያቂነቱ እንዲኖር እየተደረገበት ባለ መልኩ ነው ያለው።
ሶስተኛ ወገን ጥቅም የሌለው መኪና ወይም ሶስተኛ ወገን ሽፋን የሌለው መኪና ማሽከርከር እንደሌለበት ግንዛቤ የሚሰጥበት ነገር እየተፈጠረ ግንዛቤውን ብናሰፋው በርካታ የሚያዙ አሉ። በካሜራ በተለያዩ ጥቆማዎች የሚያዙ መኪኖች እንዳሉ ሆኖ እነዚህን ምላሽ ይሰጠናል ብዬ አስባለሁ።
ምሽት 12 ሰዓት ላይ የጀመረውን የኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። የኮሪደር ልማት ስራዎች ለአዳዲስ ስራ ፈጠራ ምቹ አውድ እየፈጠሩ ይገኛሉ። በተለያዩ የኢትዮጵያ ከተሞች እየተገበሩ የሚገኙት የኮሪደር ልማት ስራዎችን ተከትሎ አዳዲስ የስራ እድል ፈጠራ ስራዎች እየተለመዱ መጥተዋል። በዚህ ጉዳይ ላይ ሚካኤል ገዙ ያዘጋጀዋል።
በተለያዩ የሀገራችን ከተሞች ተጠናቀው ለአገልግሎት ክፍት የተደረጉ የኮሪደር ልማት ስራዎች ለአዳዲስ የስራ ዕድል መስክ በር እየከፈቱ ይገኛል። በሐዋሳ ከተማ በመጀመሪያው ምዕራፍ ተጠናቆ ወደ አገልግሎት በገባው የኮሪደር መስመር ዙሪያ በተለይ አመሻሹን ተከትሎ ፈጣን ምግቦች ይቀርባሉ።
ገበያ አለ፣ እንቅስቃሴ አለ። ሰው ለማየት የመጣ ለመዝናናት የመጣ ማታ ማታ ጥሩ ጥሩ እይታ አለ።
ቁርሳቁርሶች ነው የምሰራ። እውነት ለመናገር ይሄ እንትን ከተከፈተ በኋላ፣ መንገዱ ከተስተካከለ በኋላ ብዙ የሰዎች ፍሰት ይመጣሉ ከተለያየ ቦታ ማለት ነው። እዚሁ ሐዋሳ ውስጥ ሆኖ ግን ከተለያየ ሰፈር።
የኮሪደር ልማት ስራው ይዞ የመጣቸው የተለያዩ መሰረተ ልማቶች ለአካባቢው ውበት ከመጨመር ባለፈ የስራ ዕድል ለመፍጠር አስችለዋል።
እዚህ አካባቢ ከዚህ እስከ ዳር፣ ከዳር እስከ ዳር ያለው የኮሪደር በግራና በቀኝ በኩል ያሉት ቤቶች ድሮ ንግድ አልባ ነበረ፣ ተዘግቶ የነበሩት ናቸው። ይሄ ቀላል አይደለም። ይሄ በዘመናትም አውቀን የማናውቀው ጉዳይ ናቸው። አሁን እየታየ ያለው።
ድሮ ሰው አዋራው ይሰለቸዋል፣ ታክሲ እንጠቀማለን፣ በትራንስፖርት ነው። አሁን ግን በእግር ደስ እያለን ነው walk እያደረግን የምንሄደው።
ስራው በአብዛኛው የሀገራችን ከተሞች ከተለመደው የአኗኗር ሁኔታ በመውጣት ዜጎች የአካባቢ ንጽህና እንዲጠብቁ እንዲሁም ለተፈጥሮ ሊሰጥ በሚገባ ትኩረት ላይ አዲስ እይታን ፈጥሯል።
በፊትማ ሰው ገና ሲሰራ በቃ የሆነ እንደ መማረር አይነት ነገር ነበርና አሁን ላይ ግን በጣም ልጆቻቸውን ይዘው ነው የሚዝናኑት። ህጻናቶችን ይዘው የህጻናት መዝናኛዎች ምናምን ተፈጥረዋል። ህጻናት ይዝናናሉ፣ ይጫወታሉ። ብቻ በቃ በጣም ደስ የሚል ነገር ነው። እስካሁን ድረስ በዚህ ቢቀጥል ሌላ አካባቢም እንደዚህ ቢሆን በጣም ደስተኛ ነን።
ይሄ መዝናናት ግራ ቀኙን ከዓይነ ስውራን ጭምር ለራሳቸውም የተለየ መንገድ እኮ ነው ያላቸው ለዓይነ ስውራን። ያንን እንትን ሸካራማ እንትን ሸክላ ነው ለነሱ የተነጠፈው በግራ በቀኙ ያንን መስመር ተከትሎ ይሄዳል። ብስክሌትም ራሷን መስመር ይዛ ትሄዳለች። እግረኛ መስመር ይዞ ይሄዳል። መኪናው ደግሞ በሁለቱም side ሰውን እገጫለሁ ሳይል በቃ ተዝናንቶ የሚሄድበት ሁኔታ ነው ተፈጠረውና በጣም እጅግ ለሀገራችንም ለከተማችንም አስፈላጊ ስራ ነው ብለን ነው የወሰድነው።
ከፍተኛ ማህበራዊ ፋይዳ ባላቸው የልማት ስራዎች ላይ ከመንግስት ባለፈ የዜጎች ተሳትፎም በእጅጉ አስፈላጊ ስለመሆኑ ተገልጿል።
የከተሞችን የመልማትና የእድገት ደረጃ መነሻ በማድረግ ለ54 የደቡብ ኢትዮጵያ ክልል ከተሞች የፈርጅ ለውጥ መደረጉን የክልሉ ከተማና መሰረተ ልማት ቢሮ አስታወቀ። በዚሁ መሰረትም ወላይታ ሶዶ፣ አርባ ምንጭና ዲላ ከተሞች ወደ ሪጂኦፖሊሲ ደረጃ ከፍ ብለዋል። የፈርጅ ለውጡ ለከተሞች ፈጣን እድገት የላቀ ሚና እንደሚጫወት ለኢቲቪ አስተያየታቸውን የሰጡ የወላይታ ሶዶና የአርባ ምንጭ ከተማ ነዋሪዎች ተናግረዋል። ተመስገን ተስፋዬ።
በሀገሪቱ ለከተሞች ፈጣን እድገትና ለውጥ የተሰጠው ትኩረት በከተሞች ያለው የመሰረተ ልማት ተደራሽነት እንዲሻሻል ከማድረጉም ባሻገር ለኑሮ ተስማሚ የሆኑ ከተሞች እንዲበራከቱ ምክንያት እየሆነ መጥቷል። በዚሁ መነሻ ለከተሞች እድገት የሚሰጠው የፈርጅ ለውጥ በከተሞች ሁለንተናዊ ለውጥ የራሱን አስተዋጽኦ እያበረከተ ነው። በደቡብ ኢትዮጵያ ክልልም ከዚህ የለውጥ ስራ ጋር በተገናኘ ጥናትን መነሻ በማድረግ ለ54 ከተሞች የፈርጅ ለውጥ መደረጉን የክልሉ ከተማና መሰረተ ልማት ቢሮ አስታውቋል።
በጥናቱ መሰረት በክልላችን 54 ከተሞች የፈርጅ ለውጥ አግኝተዋል። ከዚህ ቀደም በደቡብ ኢትዮጵያ የነበሩ ከተሞች ቁጥር 226 ነበር። ወደ 246 አድገዋል።
የፈርጅ ለውጡ ለከተሞች የተሻለ የእድገት አማራጭ ይዞ እንደሚመጣ ኢቲቪ በወላይታ ሶዶና አርባ ምንጭ ከተሞች ተዘዋውሮ ያነጋገራቸው ነዋሪዎች ተናግረዋል።
ወደዚህ እንደዚህ ያደጉ አሁን ሶስት ናቸው በክልላችን። ወደ እነዛ የኢንቨስተሮች አይን እንዲመለከቱት እድል ይሰጣል ማለት ነው።
ከእድገቷ ጋር ተያይዞ የራሱ የሆነ ጉልህ ሚና አለው ብዬ አስባለሁ። ፈጣን እድገቷን ከማሳለጥ አንጻር የተሻለ የእድገት ጎዳና ላይም ስላለች ይህንን ያሳልጣል ብዬ አስባለሁ።
የክልሉ ከተሞች በጥናት መሰረት አስፈላጊ መስፈርት አሟልተው የፈርጅ ለውጥ ተጠቃሚ መሆናቸው ኢኮኖሚያዊና አስተዳደራዊ ፋይዳ እንደሚኖረው የገለጹት ደግሞ የዘርፉ የስራ ኃላፊዎች ናቸው።
እያንዳንዱ ነገር ከክልል ከተማ ከመሆኑ ጋር ተያይዞ ጠንካራ ግንኙነት ስለሚኖረን በዛ አግባብ ሁሉም አገልግሎት በዛው ተደራሽ ይሆናል የሚል እምነት አለ።
So ከውጭ ከተለያዩ ሀገራት መጥቶ invest የማድረግ እድልም ጭምር የሚከፍት ስለሆነ የማደግ ተስፋ ያለውና ለማደግም በር የሚከፍት ውሳኔ ስለሆነ በእኛ በኩል በጣም ደስተኞች ሆነን እየሄድን ነው ያለነው።
በክልሉ የከተሞች የፈርጅ ለውጥ የመጣው ዞኖች የእድገት መጠናቸውን መነሻ አድርገው ባቀረቡት ጥያቄ መሰረት መሆኑን ያስረዱት የክልሉ ከተማና መሰረተ ልማት ቢሮ ኃላፊ አቶ ብርሃኑ ዘውዴ አስፈላጊው የመዋቅር ለውጥ ተደርጎ በወራት ዕድሜ ወደ ስራ እንደሚገባ ገልጸዋል።
ባጠረ ጊዜ ምናልባት ወራትን በማይፈጅ ጊዜ ውስጥ የከተሞችን አደረጃጀትና የከተሞች መዋቅር ማስተካከያ ይደረጋል።
የተቀላጠፈ አገልግሎት መስጠት የሚያስችል አቅም እንዲፈጠርላቸው እንደሚደረግ ለማንሳት ነው።
በክልሉ ወደ ሪጂኦፖሊሲ ፈርጅ ያደጉ ከተሞች በዙሪያቸው ያሉ አጎራባች ከተሞችንም ይዞ የማደግ እድል እንደሚፈጥሩ ተመላክቷል። ለኢቢሲ ከወላይታ ሶዶ ተመስገን ተስፋዬ።
አብሮነትና ሰላምን የሚያጸኑ ባህሎች ተጠብቀው ለትውልድ እንዲተላለፉ እየተሰራ ነው ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናገሩ። በሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የተዘጋጀ ክልላዊ የባህል ፌስቲቫል በሐዋሳ ከተማ መካሄድ ጀምሯል። አስረሳ ወገሼ ተከታትሎታል።
የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ የሲዳማ ብሔርን ታሪካዊና ባህላዊ እሴቶች የሚያሳይ የባህል ፌስቲቫል በሐዋሳ ከተማ እያካሄደ ነው። ባህል የአንድን ማህበረሰብ ስነ ምግባር በማነጽ አብሮነትንና ሰላምን የሚያጸና በመሆኑ በአግባቡ መጠበቅና መጠቀም እንደሚገባም የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ተናግረዋል።
እነዚህ የባህል አካል የሆኑ እሴቶችና ማንነቶቹ አንድን ማህበረሰብ የጋራ ማንነት መገለጫ በመሆን አስተዳደራዊ ስርዓትም ሆኖ አስሮ ወደፊት በማንቀሳቀስ በተረጋጋ ሁኔታ፣ በተደራጀ ሁኔታ፣ በመደማመጥ አግባብ ከአንድ ዘመን ወደ ሌላ ዘመን ማህበረሰቡ በእድገት ጎዳና እንዲሸጋገር የማድረግ አቅምም ያለው ነው። ባህል ለአንድ ማህበረሰብ ለመረጋጋት፣ ችግርን በራስ አቅም ለመፍታትም ትልቅ ድርሻ አለው። ይሄ በመሆኑ ባህልና ቋንቋ በልዩ ትኩረት በኢትዮጵያ ውስጥ እንዲያድግ እየተደረገ ነው ያለው።
ኢትዮጵያ ብዝሃነት የጎላባት ሀገር ናት ያሉት የባህልና ስፖርት ሚኒስትር አማካሪ ሚኒስትር ዴኤታው ጸጋይ ማሞ በየአካባቢው ያሉ ባህሎች እንዲጠበቁና እንዲዳብሩ እየተሰራ ነው ብለዋል።
ብሔር ብሔረሰቦችና ሕዝቦች ባህላቸውን፣ ቋንቋቸውን፣ ታሪካቸውን እንዲያሳድጉ የሚዘጋጁ ባህላዊ ፌስቲቫሎች የሕዝቦችን እርስ በርስ ትስስር እንዲያጠብቁ፣ ግንኙነትንም እንዲኖር፣ መተሳሰብ የሚያጎለብቱ ሆነው እንዲከበሩ ዝግጅቶቹ ይበልጥ ተጠናክሮ ቀጥሏል።
የሲዳማ ብሔር በርካታ ተፈጥሯዊና ባህላዊ ሀብቶች ያሉት ነው ያሉት የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጎ አገኘሁ ይህን በኪነ ጥበብ ለዓለም ለማስተዋወቅ እየተሰራ ስለመሆኑ ገልጸዋል።
የሲዳማ ማህበረሰብ በጥንት ዘመን ሲጠቀምበት የነበረው አሁንም እየተጠቀመ ያለውን ቁሳቁሶችን፣ ቅርሶችን እዚህ በዚህ በአንድ መድረክ ላይ እንዲመጣ በማድረግ በከተማ አካባቢ ያሉ ተማሪዎች፣ ወጣቶች፣ በዚህ በባህልና ታሪክ ዙሪያ የተሰማሩ ተመራማሪዎችም ቢሆኑ እንዲመራመሩበት፣ እንዲጎበኙት፣ እውቀት እንዲሸምቱበት እና ለቀጣይ ለመጪው ትውልድ ማስተላለፍ እንዲችሉ ያንን ስራ ማድረግ ችለናል።
ፌስቲቫሉ የማህበረሰቡ መገለጫ የሆኑ እሴቶችን ጠንቅቆ ለማወቅ እድል መፍጠሩንም ተሳታፊዎች ተናግረዋል።
በተለይ አሁኑ ትውልድ በፊት አባቶቻችን እናቶቻችን ሲጠቀሙ የነበሩትን ቁሶች አያውቅም። ያንን ከማወቅ አንጻር አውቆም ለሌላው ከማሳወቅ እና ከመጠበቅም አንጻር ብዙ ፋይዳ አለው።
በዕለቱ የሲዳማ ባህልና ታሪክ ላይ በማተኮር የተሰራው የዳኤ ቡሹ ፊልምም ተመርቋል።
የውጭ ዜና። በአሜሪካው ፕሬዚዳንት ዶናልድ ትራምፕና በዩክሬን አቻቸው ቮሎዲሚር ዘለንስኪ መካከል ያለው ልዩነት እየተካረረ መምጣቱ ተዘገበ። ከሰሞኑ የአሜሪካና ሩሲያ ከፍተኛ ባለስልጣናት የሩሲያ ዩክሬን ጦርነት በሚቆምባቸው ሁኔታዎች ዙሪያ ዩክሬን ባልተገኘችበት መምከራቸው ዩክሬንን የሚያስደስት ጉዳይ አልሆነም። ከዚያ በተጨማሪ የጦርነቱ ጀማሪ ዩክሬን መሆኗን ትራምፕ መናገራቸው በትራምፕና ዘለንስኪ መካከል መቃቃር እንዲፈጠር አድርጓል ነው የተባለው። ዝርዝሩ የወንዶሰን አፈወርቅ ነው።
ከሰሞኑ የአሜሪካና ሩሲያ ባለስልጣናት የሩሲያ ዩክሬኑ ጦርነት የሚቆምበትን መላ ለማበጀት በሳውዲ አረቢያ ንግግር አድርገዋል። ይህ የሁለቱ ሀገራት ከፍተኛ ባለስልጣናት የፊት ለፊት ውይይት በጦርነቱ ከሞስኮ ጋር የምትፋለመውን ኪየቭ ያገለለ ነውና ፕሬዚዳንት ቮሎዲሚር ዘለንስኪ በዚህ ደስተኛ አይደሉም። እኛ ያልተሳተፍንበት ድርድር የሚሆን ውይይት ውጤታማ አይሆንም፣ ተቀባይነትም አይኖረውም ሲሉ ተደምጠዋል። ይህ ደግሞ ትራምፕና ዘለንስኪ ልዩነታቸው እየሰፋ እንዲመጣ መንገድ ጠርጓል። ከምዕራቡ ዓለም ጋር በብዙ መልኩ እየተናቆሩ ስለመምጣታቸው የተነገረላቸው ያሉት ትራምፕ ከሞስኮ ጋር ልዩነታቸውን ለማጥበብ እየሞከሩ ነው። በዚህ መካከል ደግሞ ከዩክሬን ጋር ያላቸው ልዩነት እየሰፋ መጥቷል። የዩክሬኑ ፕሬዝዳንትም ለትራምፕ መልእክት የሚመስል ንግግርን አድርጓል።
Наша єдність – це те, що найкраще.
መጻኢ ጊዜያችንን የሚጠብቀው አንድነታችን ነው። መጪው ጊዜ ከፑቲን ጋር ሳይሆን ከሰላም ጋር ነው።
በዓለም ላይ ላለ ሁሉ ይህ ምርጫ ነው። ለሀያሉም ቢሆን ከፑቲን ጋር ወይም ከሰላም ጋር መሆን። ሰላምን መምረጥ አለብን።
የዩክሬኑ ፕሬዝደንት ትራምፕ የዩክሬንን ማዕድናት በተመለከተ ያቀረቡትንም እቅድ በምትኩ የደህንነት ዋስትና አልሰጠንም በሚል ውድቅ አድርገውታል። ይህ የትራምፕ እቅድ ደግሞ አሜሪካ ለዩክሬን በምታቀርባቸው ድጋፎች ምትክ የኬቭን ብርቅዬ ማዕድናት እንድታፍስ የሚያስችላት ነው። ዋሽንግተንም ትሁን ኬቭን አሸናፊ የሚያደርግ ስምምነት ላይ እንዲደረስ እንፈልጋለን የሚሉት ዘለንስኪ ሀገሬን አልሸጥም ሲሉም ተናግረዋል።
Я дійсно, але я захищаю Україну.
ዩክሬንን እየታደግኩ ነው። ሀገራችንን መሸጥ አልችልም።
በሁለቱ መሪዎች መካከል የቃላት ጦርነቱ የተጀመረው ትራምፕ በፍሎሪዳ ማሬላጎ መግለጫ በሚሰጡበት ወቅት ዩክሬንን ለጦርነቱ መጀመር ተጠያቂ ማድረጋቸውን ተከትሎ ነው። ከቢቢሲ በኩል ተከድተናል ብለው ለሚያምኑ ዩክሬናውያን የሚያስተላልፉት መልእክት ካለ የተባሉት ትራምፕ በንግግሩ ወቅት ወንበር ባለማግኘታቸው መበሳጨታቸውን ሰምቻለሁ፣ ባለፉት 3 ዓመታት በቀላሉ ችግሩን መፍታት ይችሉ ነበር ብለዋል። ጦርነቱን መጀመር አልነበረባቸውም፣ ስምምነት ላይም መድረስ ይችሉ ነበር ሲሉ ነው ትራምፕ የተደመጡት። ይህ በሩሲያ በኩል የተወደደ ንግግራቸው ነው። አንድም የምዕራቡ ዓለም ሀገር መሪ ይህንን ደፍሮ አልተናገረም የምትለው ሞስኮ ትራምፕ የእኛን አቋም እየተረዱ ስለመሆኑ ማሳያ ነው ብላለች። በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ በኩል ሩሲያ እኛን በመውረር ጦርነቱን ጀምራለች የሚሉት ዘለንስኪ ታዲያ ትራምፕ በሞስኮ የውሸት መረጃዎች ስለመወረራቸው ገልጿል። ይህ ንግግራቸው ደግሞ የአሜሪካውን ፕሬዝደንት ያስቆጣቸው ይመስላል። ቮሎዲሚር ዘለንስኪንም አምባገነን ብሎ ለመጥራት ብዙ ጊዜ አልፈጀባቸውም። ታዲያ ከቆይታዎች በኋላ በፍሎሪዳ ንግግር ሲያደርጉ ይህንን ቃላቸውን ዳግም ተጠቅመውበታል።
ምርጫ ለማድረግ አሻፈረኝ ይላል። በዩክሬን ተቀባይነቱ ዝቅተኛ ነው። እያንዳንዱ ከተማ እየወደመብህ እንዴት ራስህን ትሰቅላለህ? ያለ ምርጫ አምባገነን ነው። ዘለንስኪ ቢፈጥን ይሻለዋል። የምትቀረው ሀገር ላትኖር ነው። መፍጠን ይኖርበታል።
ዶናልድ ትራምፕ የቮሎዲሚር ዘለንስኪ የስልጣን ጊዜ ማብቃቱን ምርጫም በሀገሪቱ አለመደረጉን ሲናገሩ እንዲሁ አይደለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የስልጣን ዘመናቸው ባለፈው የአውሮፓውያኑ ዓመት ግንቦት ላይ ማብቃት ነበረበት። ሆኖም ግን ከሩሲያ ጋር ከአውሮፓውያኑ 2022 አንስቶ ሀገራቸው ጦርነት ውስጥ በመግባቷ በወታደራዊ አስተዳደር ስር ናት። በዚህም ምክንያት በዩክሬን ምርጫ ተራዝሞ ነው ያለው። የሆነ ሆኖ የአሜሪካው ፕሬዝደንት የዩክሬን አቻቸውን አምባገነን ማለታቸው በአውሮፓ መሪዎች ዘንድም አልተወደደላቸውም። የጀርመኑ መራሄ መንግስት ኦላፍ ሾልዝ አካሄዱ አደገኛና የተሳሳተ ነው ብለውታል። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር ለዩክሬን ፕሬዝደንት ያላቸውን ድጋፍም ገልጸውላቸዋል ተብሏል።